በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን በያላችሁበት እንደምን አላችሁ? እንግዲህ ይሄ የፖድካስት ሰዓታችን እንደሆነ ይታወቃል። ግን የአሁኑን ለየት ለማድረግ እኛ ከምናቀርበው ይልቅ አንድ interview ን ከእንግሊዘኛ ወደ አማርኛ ተርጉመን ነው የምናቀርብላችሁ። ስለ interview ስለተደረጉት ሰው ጥቂት ለመናገር ያህል Father ጆሲያ ትሬንሃም ይባላሉ። በኦርቶዶክሳዊት ቤተ ክርስቲያን በአሜሪካ ውስጥ የሚያገለግሉ ካህን ናቸው። Father ጆሲያ ትሬንሃም ከደቡብ ካሊፎርኒያ የተገኙ የአሜሪካ ዜጋ ናቸው። በመጀመሪያ ፕሮቴስታንት ነበሩ። ኮሌጅ እስኪገቡ ድረስ ቤተሰቦቻቸው በሙሉ ፕሮቴስታንቶች ነበሩ። ከዚያ ወደ ኦርቶዶክስነት ተቀየሩ። ወደ ኦርቶዶክስነት ተቀይረው ብዙ ዘመንን ከቆዩም በኋላ በ1993 ዓመተ ምህረት የቅስና ማዕረግን ተቀብለው ካህን ሆኑ። ከዚያም በኋላ ደግሞ በ2004 ዓመተ ምህረት እንግሊዝ ውስጥ በሚገኘው በዱርሃም ዩኒቨርሲቲ ተምረው የ PhD ማዕረጋቸውን ይዘዋል ማለት ነው። Father ጆሲያ ትሬንሃም በ1988 ዓመተ ምህረት ከመሰረቱት ትዳራቸው 10 ልጆችንና አምስት የልጅ ልጆችን የወለዱ ኦርቶዶክሳዊ አባት ናቸው። ምናልባት 10 ልጆችን መውለድ በምዕራቡ ዓለም ይቅርና በእኛ ሀገር እንኳን ምን ያህል ከባድ እንደሆነ ታውቁታላችሁ። ሁለት ልጆች፣ ሶስት ልጆች መውለድ በቂ ነው የሚባልበት፣ የወሊድ መቆጣጠሪያ በነገሰበት ዘመን ላይ ነው የምንገኘውና ያን ተቋቁመው ስለወለዱበትም 10 ልጆችን ስላፈሩበትም ትዳር የሚነግሩን ነገር ይኖራል። አስፈቅደናቸው ፈቅደውልን የ1 ሰዓት ከ25ቱን interview እንድንተረጉም ነበረ የተነጋገርነው። ግን መጀመሪያ ተመልካቾቻችን እንደምትወዱት ማረጋገጥ ፈለግንና የ15 ደቂቃውን ብቻ ለመልቀቅ ፈለግን። ስለዚህ ዛሬ ለ15 ደቂቃ ያህል ብቻ ሁለት ሀሳቦችን በ interview ኣቸው መሀል የተናገሯቸውን የምናሳያችሁ ነው የሚሆነው። የመጀመሪያው ከፕሮቴስታንትነት ወደ ኦርቶዶክስነት ስለተመለሱበት፣ ሁለተኛው ደግሞ 10 ልጆችን ስላፈሩበት ትዳር ኦርቶዶክሳዊነትና ስለ ወሲባዊው አብዮት እንዴት እኛን ደግሞ እንዳበላሸን የሚገልጹበት ነው። በጣም በጣም የተወደደ interview ነው፣ እንድትከታተሉት አደራ እንላለን። በተጨማሪ እንግዲህ Father ጆሲያ ትሬንሃም የ Patristic Nectars Publication መስራችና ዳይሬክተር የሆኑ አባት ናቸው እና በዚያ ስር ብዙ አገልግሎትን ይፈጽማሉ። ምናልባት በሶስት መጽሐፎቻቸው ታውቋቸው ይሆናል። Rock and Sand የተባለ በፕሮቴስታንቲዝምና ኦርቶዶክሳዊነት መካከል ያለ ጽንሰ ሀሳብ ላይ የተጻፈ ታላቅ መጽሐፍ አላቸው። እሳቸው ከመጽሐፎቻቸው ሁሉ የሚወዱት ደግሞ Marriage and Virginity According to Saint John Chrysostom የሚል ስለ ትዳርና ስለ ድንግልና የጻፉበት አለ። ሌላ መጽሐፍ Enduring Love የሚለውን ደግሞ በዓለም ደረጃ ታዋቂ የሆነ መጽሐፍ ነው። እንግዲህ ተመልካቾቻችን ቃለመጠይቃቸውን በደንብ ተከታትላችሁ የምትወዱት ከሆነ እና ብዙ ግብረ መልስ የምናገኝበት ከሆነ ሙሉውን ደግሞ ተርጉመን ወደ እናንተ የምናደርስ መሆኑን እንገልጻለን። ስለዚህ የወደዳችሁት ከሆነ ወደነዋል፣ ሙሉ ይተርጎምልን ብላችሁ በአስተያየት መስጫው ላይ አሳውቁን። ከዚህ በመቀጠልም እንግዲህ አስፈቅደናቸው ስለሆነ interview ን የተረጎምነው ለሳቸው እና ለሙሉ አባሎቻቸው መልእክትን እንዳስተላልፍ ይፈቀድልኝ። Dear Father Josiah Trenham and all Patristic Nectar Films production crew, we would like to appreciate your effort for allowing us to translate this very valuable English interview to Amharic, which is our local language, and post it on our parish Sunday school's media, which is the ሆኅተ ብርሃን Media. I would personally like to appreciate and thank you for your swift responses while we were communicating through email, and I hope this communication will lead us for further future communications and collaborations in our services. Once again, thank you.
ከእግዚአብሔር ጋር መጀመሪያ የተገናኙት መቼ ነው?
በሕይወቴ ውስጥ ወደ ኦርቶዶክስነት እንድመጣ የመጀመሪያዎቹ አስተዋጽኦ አበርካቾች፣ የመጀመሪያዎቹ ምስክሮች ወላጆቼ አልነበሩም። የ8 ዓመት ልጅ እያለሁ አንድ የትምህርት ቤት ጓደኛ ነበረኝ። ስሙ ጳውሎስ ፔትሮዶከስ ነው። ግሪካዊ ነው። በጣም የቅርብ ወዳጆች ነበርን። አንድ ላይ ቤዝቦል እንጫወት ነበር። አንዳንድ ጊዜ በሳምንት መጨረሻ ላይ ወደ እኛ ቤት ይመጣና ያድራል። ወደ እኛ ቤተ ክርስቲያንም አብሮኝ ይሄዳል።
በአንዳንድ የሳምንት መጨረሻዎች ደግሞ እኔ እነርሱ ቤት ሄጄ አድራለሁ። ከእርሱም ጋር አብሬ ወደ እነርሱ ቤተ ክርስቲያን፣ ወደ ኦርቶዶክስ ቤተ ክርስቲያን እሄዳለሁ። እናም እድሜ 8 እያለ አንድ ቀን የመጀመሪያ ወደ ሆነው ቅዳሴ አብረን ሄድን። ምን እየተካሄደ እንደነበር ምንም አላውቅም ነበር። በእርግጥም እኔ የፕሪስባይቴሪያን ፕሮቴስታንት ልጅ የነበርኩ ሲሆን ፈጽሞ ካህን አይቼ አላውቅም ነበር።
ቅዳሴውም በግሪክ ነበር።
በትክክል በግሪክ ነበር። ነገር ግን ሕይወትን የሚቀይር አንድ ነገር አጋጠመኝ። በአገልግሎቱ ማብቂያ ላይ በዚያ ሁሉም የካህኑን እጅ ለመሳም ቡራኬንና ትንሽ ፕሮፎራን ለመቀበል ይመጡ ነበር። እኔም ተከተልኳቸው። ምን እያደረግኩ እንደነበር አላውቅም ነበር። ሆኖም የካህኑን እጅ ስስም የሆነ የኤሌክትሪክ ንዝረት ነገር የካህኑን እጅ ከሳምኩበት ከንፈሬ ላይ ተሰማኝ። ይህም ግራ አጋባኝ። አስታውሳለሁ፣ ከቤተ ክርስቲያን እየተደናቀፍኩ ስወጣ ስራመድ ፀሐይዋ ወደ ምዕራብ በሮቿ እየገባች ነበር። እኔም እየወጣሁ ነበር። ይህንንም በእነዚህ 50 ዓመታት ሙሉ አየዋለሁ። አሁንም አየዋለሁ። ከዚያ በኋላ ወደ ቤተ ክርስቲያን አልተመለስኩም። ያንን አጋጣሚ ግን በፍጹም አልረሳሁትም። ከ10 ዓመት በኋላም ዕድሜ 18 ሲሆን ወደ ኮሌጅ ገባሁ። እናም ሚስቴ የምትሆነዋን ሴት የኔ ካተሪንን ተዋወቅኳት። ሜቶዲስት የተባለ ሌላ አይነት የፕሮቴስታንት እምነት ተከታይ ከሆነና ስድስት ልጆች ካሉት ቤተሰብ ውስጥ የመጨረሻዋ ልጅ ናት። ሶስት ታላላቅ ወንድሞችና ሁለት ታላላቅ እህቶች አሏት። ከሁሉም ታላቅ የሆነው ወንድሟ ወደ ምዕራቡ ማዕከላዊ ክፍል ወደ ቺካጎ ሄዶ ነበር። በዚያም ኦርቶዶክሳዊ ቤተክርስቲያን አይቶ ነበር። ረጅምና ውብ ታሪክ ነው። ብቻ ኦርቶዶክሳዊት ቤተክርስቲያንን አገኘ። እናም በኦርቶዶክሳዊነት እጅጉን ተማረከ። በመሆኑም ወደ ኦርቶዶክስነት ተቀየረ። ስለዚህ የመጨረሻዋን ታናሽ እህቱን መወዳጀት ሲጀምር ልክ እንደ መልካም ታላቅ ወንድም ይጽፍልኝ ጀመር። በእኔና በእርሱ መካከል ውይይት እንዲጀመር አደረገ። ወደ ካልቪኒዝም እቀይረዋለሁ ብዬ አስቤ ነበር። እርሱም መጽሐፍትን ይልክልኝ ጀመር። የመጀመሪያው የላከልኝ መጽሐፍ በኋላ የኔ ተወዳጅ በሚሆኑ ካሊስቶር ዌር በተባሉ ሊቀ ጳጳስ የተዘጋጀ አይነተኛ የጽሑፍ ሥራ ሲሆን The Orthodox Way ይባላል። በነገረ አበው የጽሑፍ ማጣቀሻዎችና በኦርቶዶክሳዊ የነገረ መለኮት ታላቅ እይታ የተሞላ መጽሐፍ ነው። እኔም ይህን መጽሐፍ በመደነቅ አነበብኩት። ፔዳሊዮን የተባለ ወደ 1000 ገጽ አካባቢ የሚሆን የቤተ ክርስቲያን የቀኖና መጽሐፍም ላከልኝ። አንድ የጥርስ የጤና ባለሙያ ለአንድ የእህቱ የወንድ ጓደኛ በኋላም ባል ለሆናት ሰው የ1000 ገጽ የቤተ ክርስቲያን ቀኖናዎች መጽሐፍን ለምን ይልካል? አላውቅም። ብቻ ግን በነገረ መለኮት ጥናት ዙሪያ ፍላጎት እንዳለኝና የፕሪስባይቴሪያን የፕሮቴስታንት ፓስተር የመሆን እቅድ እንዳለኝ ያውቃል። በኋላም በእርግጥ ፓስተር ሆኜ ነበር። ስለዚህ በደንብ ሊይዘኝ ፈለገ። አሁን ለ40 ዓመታት ያህል የቅርብ ሰዎች ሆነን ቆይተናል። በእርግጥም የኦርቶዶክሳዊነት ሐሳብ ያስተዋወቀኝም እርሱ ነበር። አስታውሳለሁ፣ የቤተ ክርስቲያን አበው ሥራዎች ይበልጥ ባነበብኩ ቁጥር በቅድስት ኦርቶዶክሳዊነትና በፕሪስባይቴሪያን ፕሮቴስታንት መካከል ያለውን ልዩነት እየተገነዘብኩ መጣሁ። የሚለያዩባቸውን የነገረ መለኮት አውደ ሐሳቦች ለየሁ፣ አጠናቸውም ጀመርኩ። ከኮሌጅ በተመረቅኩ ጊዜም ወደ ተሐድሶና ካልቪናዊ ጉባኤያት ሄድኩኝ። እዚያ ያሉ ፕሮፌሰሮችን መጠየቅ ጀመርኩ። ፕሮፌሰሮቹ በዚህም በዚያም አውድ ማለትም በአምልኮ፣ በስርዓት፣ በቤተ ክርስቲያን አስተዳደር ብቁ ችሎታ የነበራቸው ነበሩ። በፕሪስባይቴሪያን ፕሮቴስታንትና በኦርቶዶክስ መካከል ስላሉት እነዚህ መሰል ልዩነቶች ሁሉ ጠየቅኩኝ። ከጥገኝነት ነፃ በሆነ በእንደዚህ አይነት ጥናት ነበር ወደ ኦርቶዶክሳዊ ማንነት የመጣሁት። በመሆኑም በሴሚናሪ ስመረቅ ምንም እንኳን እንደ ፕሬስባይቴሪያን ፕሮቴስታንት ፓስተር እንድሰብክ ፍቃድ ቢኖረኝም እኔ ግን ወዲያው የኦርቶዶክሳዊት ቤተ ክርስቲያንን ማናገር ጀመርኩ። ወደ ተማርኩበት ከተማ ወደ ቅድስት ባርባራ ተመልሼም በዚያ አራት ኦርቶዶክሳውያን ቤተ ክርስቲያናት ወደ ተማርኩበት ከተማ አሉ። ብቻ ወደዚያ ተመልሼ ኦርቶዶክሳዊት ቤተ ክርስቲያንን ማግኘት ጀመርኩ። ካህናቱን ጎበኘኋቸው። ከእነርሱም ጋር ወደ ቅድስት ኦርቶዶክሳዊነት የመመለስ ስርዓትን ጀመርኩ። በአሜሪካ በጣም ተጽዕኖ ፈጣሪና ባለብርቱ መንፈስ በነበሩት የአንጾኪያ ቤተ ክርስቲያን ሊቀ ጳጳስ ፊልጶስ ሳዬባ በኩል ቤተ ክርስቲያን ተቀበለችኝ። እኚህ አባት ለ48 ዓመታት ሊቀ ጳጳሳችን የነበሩ ሲሆን በአውሮፓውያኑ አቆጣጠር በ2011 ዓመተ ምህረት ከዚህ ዓለም ድካም አንቀላፍተዋል። በእሳቸው ስር በብዙ መቶዎች የሚቆጠሩ ኦርቶዶክሳዊ ያልሆኑ ካህናት ከፕሮቴስታንትነትና ከካቶሊክነት የቀደመ ሕይወታቸው ወደ ኦርቶዶክስነት ተቀይረዋል። የሚደንቁ የሃይማኖት ልዑክ፣ ባለቅን ልቦና፣ ኦርቶዶክሳዊት ቤተ ክርስቲያንን ለመገንባትም እጅግ የተጠሙ አባት ነበሩ። እሳቸው የሀገረ ስብከታችን ሊቀ ጳጳስ ሲሆኑ በሀገረ ስብከታችን 60 ቤተ ክርስቲያን ብቻ ነበሩ። እርሳቸው ሲያርፉ ግን 300 ደርሰው ነበር። ይህ በ48 ዓመታት ውስጥ የ500% ጭማሪ ነው። እንደኔ ያሉትን ሰዎች በቤተ ክርስቲያን ውስጥ መንገድ እንዲያገኙ ያስቻላቸው የዚያ ተልእኮ ፍላጎት ነው። ይህም በሜትሮፖሊታን ፊሊጶስ በጸጋ በተመላ የወንጌላዊነት መንፈስ የተሰጠኝ ነገር እኔን አነሳሳኝ። ዘወትር ላስታውሰው እሞክራለሁ። የራሴንም መንጋ በዚያው መንገድ ለመርዳት እሞክራለሁ። እንደኛ ላልሆኑ ሰዎች ያንኑ አይነት ግልጽ የሆነ የወዳጅነት ጸባይ አለኝ። ሁሉም የሰው ልጆች በእግዚአብሔር ይፈለጋሉ፣ እርሱ ይጠቅማቸዋል። ጌታችን በመስቀል ላይ ሳለ ከተናገራቸው የመስቀል ላይ ከእነዚያ ከሰባቱ ቃላት ጽርሐ መስቀል መካከል አንዱን ታስታውሺ ይሆናል። ከእነዚያ ቃላት አንዱ ተጠማሁ የሚለው ነው። ያ ቃል አባታችን ጉሮሮን ያረጥብ ዘንድ ትንሽ ሆምጣጤን እንዲያጠጡት የለመነበት አልነበረም። ያ ቃል መድኃኒታችን ለሰው ዘር በሙሉ ያለውን ፍላጎት ያሳወቀበት የነገረ መለኮት ቃል ነበር። እርሱ ወንዶችና ሴቶችን ይጠማል፣ ወደ እርሱ እንድንወሰን ይሻል፣ ከእኛ ጋር አንድ ስጋ እንዲሆን ይናፍቃል። ቅዱስ ዮሐንስ አፈወርቅ ይህ አይነቱን መጠማት በእርግጥም እንደ ኦርቶዶክሳዊ ክርስቲያን ልንይዘው የሚገባን እንደሆነ በተለይም ቀሳውስትና ጳጳሳት ገንዘብ ሊያደርጉት እንደሚገባ ይናገራል። ያንን ሁልጊዜ አናደርገውም። ይባስ ብሎ በሚያሳፍር ሁኔታ በራሳችን ትንሽ ዓለም ጭንቀት እንወሰዳለን። ይህ ግን ክርስቶስን መካድ ነው። እኔ ግን ያንን አይነት ራዕይ ካለው አንድ ሜትሮፖሊታን ሊቀ ጳጳስ በደንብ ተጠቅሜያለሁ። ኦርቶዶክስ የሆንነው እንዲህ ነበር።
በጣም ግሩም። ስለዚህ ከባለቤቶ ጋር በአንድ አይነት ጊዜ ወደ ኦርቶዶክስነት እንደተመለሱ ነው አይደል የነገሩ?
አዎ፣ በትክክል።
ቤተሰቡን በተመለከተ ጥያቄ መጠየቅ እችል ይሆን?
እባክሽ ጠይቂ።
10 ልጆች አሉኝ እንዳሉ እናውቃለን። በቤተሰብ ውስጥ እንዲህ ብዙ ልጆችን ማፍራት ደግሞ በሩማንያ ውስጥ እንግዳ ሆኖ የመጣ ነገር ነው። ድሮ በእርግጥ የተለመደ ነገር ነበር። አሁን ግን እያደር ይበልጥ እንግዳ ነገር እየሆነ የመጣ ሲሆን እኔም በአሜሪካ ውስጥ እንዲህ አይነት ትልልቅ ቤተሰቦች እንዴት እንደሚታዩ ከእርስዎ ለመስማት ጓጉቻለሁ። ምናልባት ስለ እርስዎም የሆነ አሉባልታ ወይም ደግሞ ሐሜት ነገር ሰምተው ያውቁ ይሆን?
ሁላችንም ወደድንም ጠላንም አወቅንም አላወቅንም ሁላችንም የወሲባዊ አብዮት ልጆች ነን። ብዙዎቻችን ከ1960ዎቹ ጋር የምናስበው ወሲባዊ አብዮት ወሲብን በተመለከተ የነበረንን ባህላዊ እሴትና ስነ ምግባር የገለባበጠ የነበረ ሲሆን በዓለም አቀፍ ደረጃም እጅግ መቅሰፍታዊ ወደሆነ እድገትም መርቶናል። ምክንያቱም በወሲባዊ አብዮት መካከል ላይ ግብረ ስጋ ግንኙነት ምን እንደሆነ የሚያስረዳ ፍጹም አዲስ የሆነ ሀሳብ ነበር። ወንድና ሴት በተቀደሰ የትዳር ምስጢር በፍቅር በሕይወት ዘመን ሙሉ በሚኖር ቁርጠኝነትና ቃል ኪዳን ልጅ በመውለድ፣ ልጅ በማሳደግ፣ በወላጅነት አንድ መሆናቸውን የካደና ያስወገደ ሀሳብ ነበር። በትዳር ውስጥ ያጣመራቸው ሁሉም እግዚአብሔር ከፍቅር፣ ከቃል ኪዳን፣ ከትዳር፣ ልጅን ከመጽነስ፣ ልጅን ከመውለድ፣ ልጅን ከማሳደግ፣ የቤተሰብ ሕይወትን ከመመስረት በትዳር ውስጥ ያጣመራቸው ሁሉም የተቀደሱ ተምኔቶች ሁሉም በአንድነት ተጠብቀው የሚኖሩት በምስጢረ ጋብቻ ውስጥ ነው። ለዚህ ነው እጅግ አስፈላጊ የሚሆነው። ወሲባዊው አብዮት ይህንን ሁሉ አያስፈልግም ነው ያለው። ትዳር አያስፈልግም፣ እውነት ለመናገር ልጅ መውለድም አያስፈልግም። እንዲያውም ልጅ መውለድ ጫና ነው ያለው። ጠላቷ ሆኖ ሳለ ወደ ዓለም የተጣለው ግን ዓለምም ገንዘብ ያደረገችው ይህን ነው። ከዚያም በኋላ ልጆች ዋጋ ቢስ ሆኑ። መጽሐፍ ቅዱስ ግን ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በአህያ እጅ እንዳሉ ፍላጾች የጎልማሳነት ልጆች እንዲሁ ናቸው። ኮረጆ በፍላጾች የተሞላለት ሰው እንዴት ብፁዕ ይሆን ይላል። ይህ የመጽሐፍ ቅዱስ አተያይ ነው። ልጅ፣ አንድ ልጅ ለእግዚአብሔር ከመላው ዓለም በላይ ዋጋ አለው። ልጆች ዋጋቸው እንዲህ ከፍ ያለ ነው። ክርስቲያኖች የሰው ልጅን በተመለከተ እንደ እግዚአብሔር አይነት ምልከታ ሲኖራቸው ቤተሰቦች ልጆችን በእርግጥም በፍቅር ይቀበላሉ። የዲያብሎስ የሆነውን ምልከታ ገንዘብ ስናደርግ፣ ማለትም ልጆቻችን እንደ ጫና ስናስባቸው፣ ሰው ከጦጣ ትንሽ የተወሳሰበ እንስሳ ነው እንጂ ምንም የተለየ ነገር የለውም ስንል፣ ነፍስ የሚባል ነገር የለንም ስንል፣ ይህ ሁሉ የሴኩላሩ ዓለም ተገዥነት አካልና ክፋይ ነው። ይህም በእኛ ሕይወት ዘመን ቢያንስ በእኔ የሕይወት ዘመን የተከወነ ነው። ስለዚህ በዚህ አስተሳሰብ ያደግኩ ነበር። ዳግመኛም ልጆች ማለት ስትፈልጊያቸው ብቻ አንድ ወይም ሁለት ከፈለግሻቸው በፈለግሽበት ጊዜ የምታገኛቸው እንደሆነ ይነገራል። ጥሩ እንግዲህ ክርስቶስን በማገልገል ውስጥና መጽሐፍ ቅዱስን በማጥናት ውስጥ ይህ አመለካከት ሙሉ በሙሉ ኋላ ቀር እንደሆነ ደርሼበታል። የተሳሳተ አስተምህሮ ነው።
ምክንያቱም እግዚአብሔር ቤተሰብ እንዲኖር ጠንካራ ፍላጎት አለው። በልጆች ላይም ጠንካራ ፍላጎት አለው። ሰውን ከፈጠረ በኋላ ወደ ሰው ጆሮ የገቡት የመጀመሪያዎቹ እግዚአብሔር የተናገራቸው ቃላት ብዙ፣ ተባዙ፣ ምድርንም ሙላት፣ ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው የሚሉ ናቸው። እግዚአብሔር ቃላቱን በብልሃት እንደመረጣቸው ግልጽ ነው። የመጀመሪያው እናደርገው ዘንድ የፈለገው ነገር መልኩን ምሳሌውን ማባዛት ነው። የሰው ልጆች እግዚአብሔርን ይመስላሉና። ምድርን በሰዎች መሙላት ማለት ምድርን በእግዚአብሔር ክብር መሙላት ማለት ነው። የትኛውም የሥነ ፍጥረት ነገር የአንድን ሰውን ያህል የእግዚአብሔርን ክብር መግለጥ አይችልም። ቅዱስ ሄሬኔዎስ እንዳለው የእግዚአብሔር ክብር ማለት እየኖረ ያለ ሰው ማለት ነው። የእግዚአብሔር ክብር ማለት ይሄ ነው። ስለዚህ ስለ ሰው ልጅ እንደዚህ አይነት ምልከታ የሚኖርሽ ከሆነ በእርግጥም ለልጆች ከፍተኛ ዋጋን ትሰጫለሽ። ወደዚህ ግንዛቤ የመጣሁበትን ቀን አስታውሰዋለሁ። ያገባሁበት ሰሞን ነበር። እኔና ባለቤቴ ስለ መጽነስና ስለ ወሊድ ቁጥጥር ክርስቲያናዊ የሆኑ አንዳንድ ስራዎችን እያነበብን ነበር። ሁለታችንም እርስ በእርስ ተያየንና አዎን በእውነት ይህ ትክክለኛ የሕይወት ራዕይ ነው አልን። ወላጆቻችንም እኛን ስለወለዱን እግዚአብሔር ይመስገን። ባለቤቴ ስድስተኛ ልጅ ነበረች። እንደ አብዛኛው ቤተሰብ አኗኗር እኮ በዚያው በእርሷ ዘመንም ራሱ መፈጠር አልነበረባትም። እኔ ዓለሜን ከባለቤቴ ውጪ ማሰብ አልችልም። ጭራሽ ማሰብ አልችልም። አሁን ደግሞ እግዚአብሔር 10 ልጆችን ከሰጠን በኋላ ዓለምን ከማናቸውም ልጆች ውጪ ማሰብ አልችልም። ለእኔ ይሄ መቅሰፍት ነው፣ ፍጹም መቅሰፍት ነው። እንደማስበው በእርግጥም ጫናዎች ይኖራሉ፣ በእርግጥም አሉ። በማያምነው ባህላችን ውስጥ እነዚህ ጫናዎች ይጎላሉ። ልጅ በመውለድ ውስጥ ጫናዎች አሉ። ነገር ግን ልጅ ለመውለድ ታላቅ ነገር ስለሆነ ነው ይህ የሆነው አይደለም? በክብር የተሞላ ነገር፣ አስፈላጊ የሆነ ነገር አስፈሪም ነው። ማለቴ እስኪ አንድ ሰው ካህን ለመሆን ሲያስብ በምን ውስጥ እንደሚያልፍ አስቢ። ደግሞም ሴት ልጅም እናት ለመሆን ስታስብ የምታልፍበት ስሜት አለ። ሕይወቷ በመስመሩ ላይ ነው። ልቧም በዚያ ልጅ ሀሳብ የተጠቀለለ ነው። ይሄ ልጅ ሊገጥሙት የሚችሉትን ስጋቶች ማሰብ ይሳናታል። አንዲት ሴት ለልጇ ስጋት የሆነ ነገር ሁሉ ለእሷም ስጋት ነው። ይህ ማለት ግን ልጆች ሊኖሯት አይገባም ማለት አይደለም። ሁሉም በሚጠብቅ፣ ሁላችንን በሚያጠነክረን በእግዚአብሔር ልትመካ ይገባታል ማለት ነው እንጂ። በእርሱ በመመካትም እርሱ ራሱ እንዲኖሯት የሚፈልጋቸውን ልጆች እንዲኖሯት ማድረግ ትችላለች። እናም በዚህ ርዕሰ ጉዳይ ላይ ይህ እግዚአብሔርን የማመን አስተሳሰብ የሕዝባችን ሃይማኖት ነው። በቤተ ክርስቲያን ታሪክ ውስጥ ይህ ርዕሰ ጉዳይ እግዚአብሔርን ልናምንበት የሚገባበት ቦታ እንደሆነ ሕዝባችን ሁልጊዜም ያውቃል። በአሁኑ ጊዜ በወሲባዊ አብዮትና በዓለማዊነት ርዕዮት እጅጉን ተውጠናል። ይህንን መጠየቅ በጀመርን ጊዜ ግን ከዚያ ማምለጥና ደስታችንን ማስመለስ፣ ሐሴታችንን ማስመለስ እንችላለን። ምክንያቱም ልጅን ከማግኘት በላይ ባልን ወይም ሚስትን ደስ ሊያሰኝ የሚችል ነገር የለም።
We can escape this and recover our joy, recover our happiness, because there's nothing that makes a husband or wife happier than having a child.